በተያያዘ ዜና የኮቪድ-19 ወረርሽኝ መስፋፋት ለሰራተኞች የስራ አካባቢና የሙያ ደህንነት ጠንቅ እየሆነ እንደሚገኝ ተጠቆመ። በተለያዩ ሙያ ላይ የተሰማሩ ሰራተኞች ወረርሽኙ በስራዎቻቸውና በአካባቢው ማህበረሰብ ላይ እያደረሰባቸው ያለው ጫና ከፍተኛ ስለመሆኑ ተናግረዋል። ዝርዝሩ የቢኒያም ካሴ ነው።
የአዲስ አበባ ሰራተኞችና ማህበራዊ ጉዳይ ቢሮ በየዓመቱ ሚያዝያ 28 ቀን የሚከበረውን ዓለም አቀፉን የሙያ ደህንነት ጤንነት ቀን አስመልክቶ ፓናል ውይይት አካሂዷል። ዓለም አቀፉ የሙያ ደህንነት ጤንነት ቀን በዓለም አቀፍ ደረጃ ለ19 ጊዜ፣ በኢትዮጵያ ደግሞ ለ17ኛ ጊዜ የሚከበር ይሆናል። የቢሮ ምክትል ኃላፊ አቶ ተክሌ ደሬሳ እንደገለጹት ሰዎች በተለያዩ ጊዜያት በስራ ላይ አደጋዎችና ከስራ ጋር በተያያዘ በሚመጡ በሽታዎች ምክንያት ለከፍተኛ አእምሯዊም ሆነ አካላዊ ጉዳት ይጋለጣሉ። ለዚህም በየትኛውም የሙያ መስክ ላይ ያሉ ሰራተኞች በስራ ቦታ ላይ ለደህንነት፣ ለጤና ቅድሚያ መስጠትና ራሳቸውን መጠበቅ ይገባቸዋል። ከስራ ጋር ተያያዥነት ላላቸው አደጋዎችና ህመሞች ብሎም ጉዳቶች ትኩረት በመስጠት ጤናማ የስራ አካባቢን መፍጠር ይገባልም ብለዋል። በዚህ ወቅት የሙያ ደህንነትና ጤንነት ማህበር ተወካይ አቶ ነጋ ኮቶ ሰራተኞች በየትኛውም አካባቢ ላይ ደህንነታቸውና ጤንነታቸው ተጠብቆ መስራት አለባቸው ብለዋል። በአሁኑ ወቅት የኮቪድ-19 ወረርሽኝ በስራ ቦታ ላይ ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ተጽዕኖ እያሳደረ የሚገኝ ወቅታዊ ችግር መሆኑንም አንስተዋል። በመሆኑም ሰራተኞች ደህንነታቸውና ጤንነታቸው ተጠብቆ በስራ ላይ ቢሰማሩ በአደጋ ምክንያት የሚደርስባቸው ማህበራዊ፣ ኢኮኖሚያዊና አካባቢ ተጽዕኖ ራሳቸውን መከላከል እንደሚችሉም ገልጸዋል። የመድረኩ ተሳታፊዎች በበኩላቸው የስራ ስምሪት በሽታ መከላከል ስርዓት ጉድለት በሰራተኞችና በቤተሰቦቻቸው ላይ ብቻ ሳይሆን በጠቅላላው ህብረተሰብ ላይም ከፍተኛ አሉታዊ ተጽዕኖ አለው ብለዋል። በአሁኑ ወቅት ዓለም አቀፉ የጤና ደህንነት ስጋት የሆነው የኮቪድ-19 ወረርሽኝ በሰራተኞች በስራዎቻቸውና በአካባቢው ማህበረሰብ ላይ ከፍተኛ ተጽዕኖ እያሳደረ መሆኑንም አንስተዋል። ይህንን አሳሳቢና ወቅታዊ ችግር ተገቢውን ጥንቃቄ በማድረግ መከላከልና መቆጣጠር የሁሉም ግዴታ ነው ብለዋል። ሰዎችን ለማዳንና ደህንነቱ የተጠበቀ ጤናማ የስራ አካባቢን ለመፍጠር አሳሳቢ ከሆነ ወረርሽኝ ራስንና ሌላውንም መጠበቅ ይገባል ነው ያሉት። የዓለም ጤና ድርጅት ያወጣው መመሪያ እንደሚያመላክተው የኮቪድ-19 መዛመትን ለመከላከል በስራ አካባቢዎች ሰራተኞች በተጠጋጋ መልኩ ስራ ማከናወን የለባቸውም። የስራ አካባቢ በቂ አየር የሚተላለፍበት እንዲሆንና በተለያየ ጊዜ ጸረ ተህዋስ ኬሚካል መረጨት እንዳለበትም ይመክራል። ሰራተኞችን በሕክምና ባለሙያዎች የሚሰጡትን ምክረ ሀሳቦች መተግበር እንዲሁም የግል ንጽህናቸውን መጠበቅ ይጠበቅባቸዋል። የዘንድሮ ዓለም አቀፍ የሙያ ደህንነት ጤንነት ቀን እናለም እንዘጋጅና ለወረርሽኙ ቅድሚያ እንስጥ፣ ለቀውስ ምላሽ የሚሰጥ የሙያ ደህንነትና ጤንነት አመራር ስርዓት አሁኑን እንተግብር በሚል መሪ ሀሳብ ነው የሚከበረው። መረጃዎች እንደሚጠቁሙት በዓለም ላይ በየዓመቱ 2.7 ሚሊዮን የሚሆኑ ሰራተኞች በስራ ላይ አደጋዎችና ከስራ ጋር በተያያዘ በሚመጡ በሽታዎች ይጠቃሉ።